And Russians are very friendly nations. This proxy war, which was induced by the Western countries, is dividing these brotherly countries.
በመግቢያችን ላይ የሰማችሁት ፓርላማ የተወዳደርኩት ያለመከሰስ መብት እንዲኖረኝ ነው በሚል ዝነኛ ንግግራቸው የሚታወቁትን የዶክተር አሸብርን ንግግር ነው። ጉድ ሳይመጣ መስከረም አይጠባ እንዲሉ ዶክተር አሸብር በቅርቡ ራሻ በተቆጣጠረችው ግዛት ተገኝተው ለዩክሬን አነጋጋሪ የተባለ መልእክት አስተላልፈዋል። እናሰማችኋለን። ህወሓት ለጦር እየተዘጋጀና አዳዲስ ወታደሮችን እየመለመለ መሆኑ ተሰማ። ከሻዕቢያ ጋር ግንኙነት ጀምሯል የተባለው የደብረ ጽዮን ህወሓት ለአዲስ ጦርነት ራሱን እያዘጋጀ እንደሚገኝ ከክልሉ የወጣ አንድ መረጃ አረጋግጧል። ከቀናት በፊት ጀነራል ጻድቃን ገብረተንሳይ ለጠቅላይ ሚኒስትር አብይ ያቀረቡት የመፍትሄ ሀሳብም ይህንኑ የህወሓት እንቅስቃሴ ታሳቢ ያደረገ እንደሆነ ተሰምቷል። በጎጃምና ደቡብ ጎንደር ቀጠናዎች ጠንካራ ውጊያዎች ሲቀጥሉ የፋኖ ታጣቂዎች አውጀውት የነበረውን እንቅስቃሴ ገደብ ማንሳታቸውን ለጀርመን ድምጽ ተናግረዋል። የጎጃምን ኮማንድ ፖስት የሚመሩት ጀነራል በበኩላቸው በሁሉም የጎጃም ዞኖች የማያዳግም እርምጃ እየወሰድኩ ነው ሲሉ ተደምጠዋል። የኮሪደር ልማቱን እየጎበኙ በነበሩ ከፍተኛ አመራሮች ላይ የቦምብ ጥቃት ተፈጸመ። ከጥቃቱ በኋላ በከተማዋ ውጥረት ነግሷል። ከድንገተኛው የቦምብ ጥቃት በኋላ ፖሊስ በርካታ ሰዎችን አስሯል። የቃሊቲ እስረኞች ወደ ሌላ ቦታ ሊዛወሩ ነው። በርካታ ጋዜጠኞችና የማህበራዊ ሚዲያ አክቲቪስቶችን ጨምሮ በቃሊቲ ያሉ እስረኞች በቀጣይ ቀናት እንደሚዛወሩ ታውቋል። ይህን ተከትሎ ታዲያ በቀጣይ ቀናት እስረኞችን መጠየቅ ተከልክለዋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በጎጃምና ደቡብ ጎንደር ቀጠናዎች ጠንካራ ውጊያዎች ሲቀጥሉ የፋኖ ታጣቂዎች አውጀውት የነበረውን የእንቅስቃሴ ገደብ ማንሳታቸውን ለጀርመን ድምጽ ተናግረዋል። የጎጃምን ኮማንድ ፖስት የሚመሩት ጀነራል በበኩላቸው በሁሉም የጎጃም ዞኖች የማያዳግም እርምጃ እየወሰድኩ ነው ሲሉ ተደምጠዋል። በአማራ ክልል የተለያዩ አካባቢዎች ውጊያዎች የቀጠሉ ሲሆን በተለይም በደቡብ ጎንደርና ጎጃም ቀጠና ጠንካራ የተባለ ውጊያ እየተደረገ ነው። በጎጃም ለአንድ ሳምንት ያህል የትራንስፖርት እቀባ ተደርጎ የበረታ ውጊያ ሲደረግ ነበር። የፋኖ አመራሮች የትራንስፖርት እቀባው እንደተነሳ ይፋ አድርገዋል። ባለፉት 8 ቀናት በጎጃም ቀጠና የነበረው የእንቅስቃሴ ገደብ መነሳቱን የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ምክትል ኃላፊ እንደሆኑ የገለጹት ዮሐንስ አለማየሁ ባለፉት 8 ቀናት በጎጃም ቀጠና አንዳንድ አካባቢዎች በተደረጉ ውጊያዎች ህብረተሰቡ በመንገድ ሊገጥመው የሚችለውን ሞትና እንግልት ለማስወገድ የመንገድና የንግድ እንቅስቃሴዎች ላይ ገደብ ተጥሎ መቆየቱን ለዶይቼ ቬለ ተናግረዋል። በዚህም የበርካታ ንጹሃን ዜጎች ህይወት ከሞት መታደግ መቻሉን ነው ያመላከቱት። እገዳው ከዚህ በላይ መቀጠሉ በህዝብ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ የሚደርሰውን ጫና በማገናዘብ ከዛሬ ታህሳስ 8 ቀን ጀምሮ የእንቅስቃሴ ገደብ ተነስቷል ብለዋል። በእንቅስቃሴ ገደቡ ምክንያት አንዳንድ አርሶ አደሮች በቀላሉ የሚበላሹ ምርቶችን ወደ ገበያ ማድረስ ባለመቻላቸው በምርቶቻቸው ላይ ብልሽት ማጋጠሙን እንዲሁም ወላጆችና ሌሎች ህሙማን ተገቢውን ሕክምና ማግኘት እንዳልቻሉ የቢቸና፣ የደብረ ወርቅና የጎንጂ ቆለላ አስተያየት ሰጪዎች አመልክተዋል። አስተያየታቸውን ከሰጡት መካከል የሚከተሉት ይገኙበታል። የአማራ ፋኖ በጎጃም ህዳር 30 ቀን 2017 ዓ.ም ጀምሮ በቀጠናው ከአምቡላንሶች በስተቀር በሁሉም አይነት እንቅስቃሴዎች ላይ ላልተወሰነ ጊዜ ገደቦችን ጥሎ ነበር። በነበረው የመንገድ መዘጋጋት በአርሶ አደሩና በህመማን ላይ ከፍተኛ ጉዳት አድርሶ እንደነበር አስተያየት ሰጪዎቹ ተናግረዋል። ይህ በእንዲህ እንዳለ የጎጃም ኮማንድ ፖስት ኃላፊ ጀነራል መሐመድ በጎጃም ሁሉም ቦታዎች የማያዳግም እርምጃ እየወሰድን ነው ብለዋል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ከመምሪያ ኃላፊዎችና ቡድን መሪዎች ጋር በግዳጅ አፈጻጸም ዙሪያ በድሬዳዋ ከተማ ውይይት አድርገዋል። በአማራ ክልል ሕግ ማስከበር ተልዕኮ ላይ የተሰማራው ምስራቅ እዝ ከሌሎች እዞችና ከክልሉ የጸጥታ ኃይሎች ጋር ተቀናጅቶ ደቡብ ጎንደርን ጨምሮ በሁሉም የጎጃም ዞኖች የማያዳግም እርምጃ እየወሰደ ነው ብለዋል። ሰራዊቱ በወሰዳቸው ጠንከር ያሉ እርምጃዎች ታጣቂዎች ሰርገው ገብተው የነበሩባቸው ቀበሌዎችና አንዳንድ አካባቢዎችን በመቆጣጠር የመንግስት መዋቅር ስራ እንዲጀምርና ለህብረተሰቡ ተገቢውን አገልግሎት እንዲሰጡ ማድረግ ተችሏል ብለዋል። በእዙ ሰራዊት የተቀናጀ ኦፕሬሽን ጽንፈኛ ሲሉ የጠሩት የፋኖ ኃይል የተደመሰሰ፣ የተማረከና እጅ የሰጠ ሲሆን የተቀሩትን በማደን እርምጃ እየወሰደ እንደሚገኝም ነው የተናገሩት። ምስራቅ እዝ ከታጣቂዎች ጋር እያደረገ ካለው እልህ አስጨራሽ ተጋድሎ ባሻገር የክልሉን የጸጥታ ኃይል ማደራጀትና በማሰልጠን የመንግስትን አስተዳደር እስከ ታችኛው የእርከን ደረጃ እግር እንዲተክል በማድረግ የመደገፍ ስራም ውጤታማ በሆነ መልኩ እየተከናወነ ሲሆን ህብረተሰቡም ከሰራዊቱና ከክልሉ ጸጥታ ኃይሎች ጎን በመሰለፍ ጽንፈኞችን እየተዋጋ ይገኛል ብለዋል። ፓርላማ የገባሁት ያለመከሰስ መብት እንዲኖረኝ ነው በሚለው ዝነኛ ንግግራቸው የሚታወቁት ዶክተር አሸብር ወልደ ጊዮርጊስ በራሻ ምድር ተከስተው ለዩክሬንም ምክር መለገሳቸው እያነጋገረ ነው። ጉድ ሳይመጣ መስከረም አይጠባ እንዲሉ ዶክተር አሸብር በራሻ ተገኝተው ለዩክሬን ምክር ሲለግሱ የሚያሳይ ቪዲዮ ወጥቷል። ዶክተር አሸብር ወልደ ጊዮርጊስ በዶኔትስክ ሪፐብሊክ ተገኝተው ዩክሬን ምዕራባውያን መተው አለባት፣ አሜሪካ በተለይ የባይደን አስተዳደር ችግር ፈጣሪ ነው ብለዋል። የኢትዮጵያ የፓርላማ አባልና የፓን አፍሪካ ፓርላማ አመራር ውስጥ ያሉት አሸብር ወልደ ጊዮርጊስ ሰሞኑን በሩሲያ መንግስት ግብዣ የፓን አፍሪካ ፓርላማ አባላት በሩሲያ በተያዘችው ቀደም ብላ የዩክሬን ግዛት ወደ ነበረችው ፓርላማ ተገኝተው ለጋዜጠኞች እንደተናገሩት የሩሲያና የዩክሬን ግጭት በምዕራባውያን የተቀመመ ነው። ሁለቱ ሀገራት ወዳጅ እንደሆኑ እናውቃለን። ዩክሬን ችግር ፈጣሪ የሆኑትን ምዕራባውያንን መተው አለባት። አሜሪካ በተለይ የባይደን አስተዳደር ችግር ፈጣሪ ነው። የፓን አፍሪካ ፓርላማ አባል ዩክሬንና ሩሲያን ለማሸማገል ዝግጁ ነን ብለዋል። ዶክተር አሸብር ባለፈው ክረምት በነበረው የፓሪስ ኦሎምፒክ ወቅት እጅግ አነጋጋሪ ግለሰብ ነበሩ። በወቅቱ ኦሎምፒክ የተሳትፎ ውድድር ነው፣ ስለዚህ ውጤት ባለማምጣታችን መወቀስ የለብንም በማለታቸው በማህበራዊ ሚዲያ ከፍተኛ ትችት ነበር ያስተናገዱት። የኮሪደር ልማቱን እየጎበኙ በነበሩ ከፍተኛ አመራሮች ላይ የቦምብ ጥቃት ተፈጸመም። ከጥቃቱ በኋላ በከተማዋ ውጥረት ነግሷል። ከድንገተኛው የቦምብ ጥቃት በኋላ ፖሊስ በርካታ ሰዎችን አስሯል። በኦሮሚያ ክልል ጅማ ዞን ጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ከትናንት በስቲያ ምሽት 2 ሰዓት ገደማ የቦምብ ጥቃት እንደተፈጸመ ዋዜማ የአካባቢውን ምንጮች ዋቢ አድርጎ ዘግቧል። የቦምብ ጥቃቱ የተፈጸመው በከተማው በተለምዶ መርካቶ ተብሎ ከሚጠራው አካባቢ ወደ ስቴዲየም በሚወስደው መንገድ ላይ በሚገኝ አንድ ሆቴል ላይ እንደሆነ ዘገባው ጠቁሟል። በጥቃቱ በሰዎችና በንብረት ላይ የደረሰው ጉዳት ይኑር አይኑር ለጊዜው ማረጋገጥ አልተቻለም። የቦምብ ፍንዳታው በተከሰተበት ወቅት በአካባቢው ከፍተኛ መደናገጥ ተፈጥሮ እንደነበር ምንጮች የገለጹ ሲሆን ጥቃቱን ማን እንደፈጸመው ግን ለጊዜው ማወቅ እንዳልተቻለ ዋዜማ ያነጋገረቻቸው የአካባቢው ነዋሪዎች ገልጸዋል። ሆኖም ፖሊስ ከጥቃቱ በኋላ ተጠርጣሪ ናቸው ያላቸውን በርካታ ሰዎች ማሰሩ ተሰምቷል። ህወሓት ለጦር እየተዘጋጀና አዳዲስ ወታደሮችን እየመለመለ መሆኑ ተሰማ። ከሻዕቢያ ጋር ግንኙነት ጀምሯል የተባለው የደብረ ጽዮኑ ህወሓት ለአዲስ ጦርነት ራሱን እያዘጋጀ እንደሚገኝ ከክልሉ የወጣ አንድ መረጃ አረጋግጧል። ከቀናት በፊት ጀነራል ጻድቃን ገብረተንሳይ ለጠቅላይ ሚኒስትር አብይ አህመድ ያቀረቡትን የመፍትሄ ሐሳብም ይህንኑ የህወሓት እንቅስቃሴ ታሳቢ ያደረገ እንደሆነ ተሰምቷል። የደብረ ጽዮኑ ህወሓት አሁንም አላርፍ ያለ ይመስላል። በከባድ የድህረ ጦርነት ድባቴ ውስጥ ያለው የትግራይ ክልል አሁን ደግሞ ሌላ ጦስ በገዛ ልጆቹ የመጣበት ይመስላል።
ለሁለት ተከፍሎ እየተሻኮተ የሚገኘው ህወሓት አሁንም የክልሉን ህዝብ ለሌላ ሰቆቃ ሊዳርግ እየተንቀሳቀሰ ነው። በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎችም ጉዳዩን አስመልክቶ መግለጫ አውጥተዋል። ተቃዋሚዎቹ የትግራይ ነጻነት ፓርቲ፣ ባይቶናና አረና ፓርቲ ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮችን በመቀስቀስ ለዳግም ጦር እየተዘጋጀ ነው በማለት ትናንት በሰጡት መግለጫ ከሰዋል። ፓርቲዎቹ ህወሓት በክልሉ የተለያዩ አካባቢዎች በህዝብ ተመራጭ ሹመኞች ላይ ማስፈራሪያ እየፈጸመ ይገኛል በማለት ወንጅለዋል። የትግራይ የፖለቲካና የጸጥታ ኃይል አመራሮች በሰሜን ምዕራብና ማዕከላዊ ዞኖች በመርዛማ ኬሚካሎች በመታገዝ ከፍተኛ የወርቅ ማዕድን ዝርፊያ እያካሄዱና የአካባቢ ብክለት እያደረሱ እንደሆነ ፓርቲዎቹ ገልጸዋል። ፓርቲዎቹ የክልሉን ችግር ለመቅረፍ ሁሉን አካታች የሽግግር አስተዳደር እንዲቋቋም በድጋሜ ጠይቀዋል። በትግራይ ክልል በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆኑት የትግራይ ነጻነት ፓርቲ፣ የታላቋ ትግራይ ብሔራዊ ሸንጎ ባይቶናና አረና ትግራይ ሉዓላዊነትና ዲሞክራሲ ባለፈው ሳምንት በትግራይ አራት ዞኖች በሚገኙ በርካታ ወረዳዎች ልዑካን በማሰማራት የክልሉን ወቅታዊ ፖለቲካና አጠቃላይ ሁኔታ መዳሰሳቸውን በመግለጽ ስለ ግኝታቸው ለመገናኛ ብዙሃን መግለጫ ሰጥተዋል። ፓርቲዎቹ እንዳስታወቁት በትግራይ በተለይም ሰሜን ምዕራብና ማዕከላዊ ዞኖች ከፍተኛ የወርቅ ማዕድን ምዝበራ በክልሉ ፖለቲካና የሰራዊት አመራሮች እየተፈጸመ ነው ያሉ ሲሆን፣ ከዚህ በተጨማሪ ህወሓት አዳዲስ ታጣቂዎች በመመልመልና ነባር ያላቸው ተዋጊዎች ለጦርነት እንዲዘጋጁ ቅስቀሳ ላይ ነው ሲሉ ከሰዋል። ከዚህ በተጨማሪ በክልሉ የውጭ ሀገር ዜጎች በቀጥታ የሚሳተፉበት የወርቅ ማዕድን ምዝበራ በስፋት እንደቀጠለ ነው። ወርቅ የማውጣት ስራው አደገኛ ኬሚካሎችን በመጠቀም ጭምር የሚከናወን በመሆኑ በተፈጥሮ ሀብትና ሰው ላይ አደጋ እየፈጠረ ነው ያሉት ሶስቱ ፓርቲዎች በታሪክ ታይቶ በማይታወቅ ደረጃ እየተከናወነ ነው ያሉት የወርቅ ማውጣት ስራ በዘላቂነት ክልሉን አደጋ ላይ የሚጥል ነው ሲሉ ገልጸውታል። የባይቶና ከፍተኛ አመራር አቶ ዮሴፍ በርሀ የትግራይ ህዝብ ምንም በማይጠቅም፣ የአካባቢው ህዝብ ምንም በማያገኝበት ሁኔታ ይሁንና በኬሚካሎች በሚፈጠር መበከል ዘላቂ የጤና ችግር በሚፈጥር ሁኔታ በጸጥታ ችግር ላይ ያለችው ትግራይ በግልጽ በመሪዎች እየተዘረፈች ነው። መሪዎች ስንል ከክልል ጀምሮ ያሉ የፖለቲካ መሪዎች፣ የሰራዊት መሪዎች አካባቢው እየዘረፉት መሆኑን ያረጋገጥነው ነገር ነው ብለዋል። ከዚህ በተጨማሪ የህወሓት መዋቅር በህገወጥ ስራዎች ተሰማርተዋል ያሉት የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀነ መዝገብ ህወሓት በትጥቅ የተደገፈ ማስፈራራት ጭምር በህዝብ በተመረጡ ሹመኞች እያካሄደ ነው ሲሉ ገልጸዋል። ዶክተር ደጀን ችግሮች እየፈጠረ ያለው አክራሪው ጸረ ሰላም የሆነው ህወሓት ነው። ይህ ኃይል ጸረ ሰላም ሆኗል። በሄደበት ዞኖች እና ወረዳዎች በህዝብ የተመረጡ ሹመኞችን ጭምር እያስፈራራ ነው። ይህ ኃይል እየሄደበት ያለው ሁኔታ በጣም አደገኛና ትግራይ ከተጋሩ እጅ እንድትወጣ እያደረገ ያለ ሽፍታ ሆኗል ብለዋል። ተቃዋሚ ፓርቲዎቹ በክልሉ ዘርፈ ብዙ ችግሮች ለመፍታት ሁሉን አካታች የሽግግር አስተዳደር እንደ አዲስ እንዲቋቋም ጥሪ አቅርበዋል። የቃሊቲ እስረኞች ወደ ሌላ ቦታ ሊዛወሩ ነው። በርካታ ጋዜጠኞችና የማህበራዊ ሚዲያ አክቲቪስቶችን ጨምሮ በቃሊቲ ያሉ እስረኞች በቀጣይ ቀናት እንደሚዛወሩ ታውቋል። ይህንን ተከትሎ ታዲያ በቀጣይ ቀናት እስረኞችን መጠየቅ ተከልክሏል። የቃሊቲ ወህኒ ቤት እስረኞች ከዛሬ ጀምሮ ወደ ሌላ እስር ቤት እንደሚዛወሩ የፌዴራል ማረሚያ ቤት ኮሚሽን አስታውቋል። እስረኞቹን ገላን አካባቢ ወደ ተሰራው ማረሚያ ቤት የማዛወሩ ስራ እስከ ታህሳስ 13 እስኪጠናቀቅ ቤተሰብ ታራሚዎችን መጠየቅ እንደማይቻል ይፋ አድርጓል። ፌዴራል ማረሚያ ቤት ኮሚሽን እስረኞቹ የሚዛወሩበትን ምክንያትና የቤተሰብ ጥየቃ የሚመለስበትን ቀን ባወጣው መግለጫ አመልክቷል። ከመጪው ሰኞ ታህሳስ 14 ቀን 2017 ጀምሮ መደበኛ አገልግሎት እንደሚቀጥልና ቤተሰብ እስረኞቹን መጠየቅ እንደሚችልም ኮሚሽኑ አስታውቋል። በመጨረሻም የሩሲያ የኒውክለር ክንፍ ኃላፊ ሞስኮ ውስጥ በተፈጸመ የቦምብ ጥቃት ተገደሉ። የሩሲያ ጦር ኃይል ከፍተኛ ጀነራልና ረዳታቸው ሞስኮ ውስጥ በቦምብ ፍንዳታ መገደላቸው ተሰምቷል።
ሌተናል ጀነራል ኢጎር ኪሪሎቭ የኒውክለር፣ ባዮሎጂካል እና ሜካኒካል መከላከያ ኃይል ኃላፊ ነበሩ። ጀነራሉ ማክሰኞ ጠዋት ከመኖሪያ ቤታቸው ሲወጡ ስኩተር በተባለ መሽከርከሪያ ላይ የተጠመደ ቦምብ ፈንድቶ መሞታቸውን ነው የሩሲያ መርማሪ ኮሚቴ ያስታወቀው። ከስፍራው የወጡ ፎቶዎች እንደሚያሳዩት የህንፃው መግቢያ በፍንዳታ ክፉኛ የተጎዳ ሲሆን በፍንጥርጣሪ ምክንያት ግድግዳዎችና መስኮቶች ፈራርሰዋል። ሁለት አስክሬን የያዙ ከረጢቶችም መንገድ ላይ ይታያሉ። ባለፈው ጥቅምት ዩናይትድ ኪንግደም ጄኔራል ኪሪሎቭ በዩክሬን ለተፈጸመው የኬሚካል ጦር መሳሪያ ጥቃት ተጠያቂ ናቸው፣ አልፎም የክሬምሊን የተሳሳተ መረጃ ስርጭት ቀንደኛ ሰው ናቸው በማለት ማዕቀብ ጥላባቸው ነበር። ሰኞ ዕለት የዩክሬን Secret Service SBU የኬሚካል የጦር መሳሪያ በመጠቀም ተጠያቂ ናቸው በሚል በሌሉበት ፍርድ እንደተሰጣቸው በቴሌግራም ገጹ አስታውቋል። ሩሲያ ከዩክሬን የሚቀርቡትን ክሶች አትቀበላቸውም። መርማሪው ኮሚቴ በሩሲያ ዋና መርማሪ ባለስልጣን ሲሆን በሁለቱ የሀገር አገልጋዮች ግድያ ዙሪያ የወንጀል ምርመራ ከፍተናል ብሏል። መርማሪዎች የሬሳ ምርመራ ባለሙያዎችና ሌሎች ሙያተኞች ግድያው በተፈጸመበት ስፍራ ተገኝተው እየሰሩ ነው ብሏል ኮሚቴው። ነባሩ ጄኔራል የተገደሉበት አካባቢ የሚኖሩ ሩሲያውያን ፍንዳታ ከፍተኛ ድምፅ እንደነበር ተናግረዋል። ፍንዳታው በሞስኮ ከተማ በደቡብ ምስራቅ ክፍል ክሬምሊን 6.5 ኪሎ ሜትር ርቀት ላይ ነው የተሰማው። ቦምቡ በርቀት ቁጥጥር የሚሰራ ሲሆን 300 ግራም የሚመዝን ፈንጅ ውስጥ ይዞ እንደነበር የሩሲያ መገናኛ ብዙሃን ዘግበዋል። በዩናይትድ ኪንግደም የውጭ ጉዳይ ቢሮ ማዕቀብ መሰረት ኪሪሎቭ ንብረቱ እንዳይንቀሳቀስና ከሀገር እንዳይዘዋወር እግድ ተጥሎባቸው ነበር። ዩናይትድ ስቴትስ ባለፈው ግንቦት ሩሲያ ኬሚካል መሳሪያ በዩክሬን እንደ ጦር መሳሪያ ተጠቅማለች ስትል መውቀሷ አይዘነጋም። በዓለም አቀፍ ሕግ መሰረት ኬሚካል መሳሪያዎችን በጦርነት ጊዜ መጠቀም የተከለከለ ነው። በወቅቱ ሩሲያ የዩናይትድ ስቴትስ ወቀሳ መሰረተ ቢስ ስትል አጣጥለው ነበር። ኪሪሎቭ የኒውክሌር፣ ባዮሎጂካል እና ኬሚካል መከላከያ ኃይል ሆነው የተሾሙት እንደ አውሮፓውያኑ አቆጣጠር 2017 ነው። በሩሲያ መከላከያ ኃይል በተለያዩ እርከኖች ያገለገሉት ጄኔራሉ ከዩናይትድ ኪንግደም በተጨማሪ በካናዳና በሌሎች ምዕራባውያን ሀገራት ማዕቀብ ተጥሎባቸዋል።